ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ሕልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
እንደምን አመሻችሁ ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቲቪ 57 ለምሽቱ ያዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። ከዜናዎቹ ጋር አብርሃም ተስፋዬ ነኝ። አብራችሁን ቆዩ። የዚህ ሰዓት የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። እናመሰግናለን። 20ኛው ሳምንቱ ላይ በደረሰው የኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ ሁለት ጨዋታዎች ቀጥለው ሲደረጉ ኢትዮ ኤሌክትሪክና ሀምበሪቾ ድራሜ ተጋጣሚዎቻቸውን አሸንፏል። አስቀድሞ ከአዳማ ከተማ ጋር መርሃ ግብሩን ያከናወነው ኢትዮ ኤሌክትሪክ በሰፋ የግብ ልዩነት 4-0 በሆነ ውጤት አሸንፏል። ትዕግስት ያደታ፣ ጸጋነሽ ወራና፣ ጸገነት ብዙነህና ሳራ ነብሶ የድል ግቦችንም ለኢትዮ ኤሌክትሪክ ያስቆጠሩ ተጫዋቾች ናቸው። ከውጤቱ በኋላ ኢትዮ ኤሌክትሪክ በ42 ነጥቦች በሊጉ ሶስተኛ ደረጃ ላይ ሲቀመጥ፣ አዳማ ከተማ በ19 ነጥቦች በሊጉ 10ኛ ደረጃ ላይ ይገኛል። በዕለቱ ሌላኛው ጨዋታ በሀምበሪቾ ድራሜና ልደታ ክፍለ ከተማ መካከል ተደርጎ ሀምበሪቾ ድራሜ 2-1 በሆነ ውጤት አሸንፏል። አስቴር ደጋረግና ብርሃነ ኃይለ ስላሴ ለሀምበሪቾ የአሸናፊነቱን ግብ ሲያስገኙ፣ ልደታ ክፍለ ከተማን ከሽንፈት ያልታደገችውን ብቸኛ ኳስ ደግሞ ትምህርት ጠንክርናት ያስቆጠረችው። ነጥቡን 25 ያደረሰው ሀምበሪቾ ድራሜ ስምንተኛ፣ ልደታ ክፍለ ከተማ ደግሞ በ13 ነጥቦች በሊጉ 12ኛ ደረጃ ላይ ተቀምጦ ይገኛል። የሊጉ መርሃ ግብር ነገም ቀጥሎ ሲደረግ ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ 4 ሰዓት ላይ፣ ቦሌ ክፍለ ከተማ ከአዲስ አበባ ከተማ 8 ሰዓት እንዲሁም አርባ ምንጭ ከተማ ከሲዳማ ቡና 10 ሰዓት ላይ የሚያደርጓቸው መርሃ ግብሮች በሊጉ ይጠበቃሉ። ወደ አውሮፓ ዋንጫ ጉዳዮቻችን ስንሻገር የ2024 የአውሮፓ ዋንጫ የምድብ ጨዋታዎች የተከናወኑ